በጣም ያሳዝናል። በጣም ያሳዝናል። አብርሽ እንደ እርጉዝ ዱባይ ለዱባይ እየተሽከረከረ ምግብ ናፍቆኛል ብሎ እንደ እርጉዝ ይኸው ምግብ አፋልጉኝ ይላል፣ በየሆቴሉ ይንዘላዘላል። እሷ ሩታ ግን ያው የሆዱን ልጅ ተሸክማ ትላንትና የጣለቻቸው፣ ትላንትና የታላችሁ ያላለቻቸው እናት አባቶቿ ጋር እዛ ሄዳለው፣ እናቴንም ማምጣት እችል ነበረ፣ ግን እናቴን ከማደክም እኔ ብሄድ ይሻለኛል፣ እዛም treatment ማድረግ አለብኝ፣ ልጄ ተመርምረዋል፣ ጥሩ ደረጃ ላይ ነው ያለው፣ እዛ ሲሄድ ብዙ እህቶች አሉኝ ይንከባከቡኛል ብላለች። እንደዛም ስትል ደግሞ ያው ማርክ ብዙም ፈቃደኛ አልሆነም። ምክንያቱም ቤቷን ጥላ ስትሄድ በጣም ያሳዝናል። እሱ ጥሏትም ቢሄድ ቤቷን ጥላ መሄድ የለባትም እና ሀቂቃ እውነት ለመናገር በጣም ነው ያሳዘነችኝ። እርጉዝ ሆና እንደዛ መንከራተቷ አስቦ ትላንትና ቤተሰቦቿን እንደዛ ብላ ወጥታ ነበረ። እኔ ትላንትም የዛሬ አመትም የዛሬ 2 አመትም ስናገር ነበረ፣ ተይ ወንድ ልጅ ውሻ ነው፣ የሆነ ነገር በሸተተበት ወደዛ ነው የሚሄደው። አንቺ ቤተሰቦችሽ ከቤተሰቦችሽ ጋር አንድ ሁኚ፣ ሄደሽ ጠይቂያቸው፣ ለሱ ብለሽ ቤተሰብሽን አታኮርፊ ብለን ብዙዎቻችን መክረናት ነበረ። ያው ዞሮ ዞሮ ቤተሰቦቿ ጋር መሄዷ አይቀርም። ብትሄጂም ቤተሰብ ነው። የፈለገ ነገር ብታደርጊ፣ የፈለገ ነገር ቢሆን እናት አባት በልጃቸው አይጨክኑም እና እነሱ እልል ብለው ነው የሚቀበሉሽ። አንቺም ወደዚህም ወደዚህም ብትይ ጥሩ ነው፣ ግን ቤትሽን ለቀሽ ባትሄጂ ጥሩ ነው ብዬ አስባለሁ። እኔ እንደኔ ማለት ነው። አንቺ ስትወጪላቸው ያው ሌላይቷን ይዞ መግባቱ አይቀርም። አብርሽ ከሆነ ታውሯል እልሻለሁ። በሴትና በገንዘብ የታወረ ሰው ነው። ስለዚህ አንቺ ራስሽን ጠበቅ አድርገሽ መያዝ አለብሽ። ማርኮ ደግሞ በጣም ምስኪን ነው፣ ያሳዝናል። ሁሌም ከጎኗ ነው። የሆነ ችግር በመጣበት ቁጥር እሷን በቃ የቅርብ ጓደኛ የምትለው እሱ ነው። ምስጢሯንም ሁሉ ነገሯ የምታማክረው ማርክ ነው እና ለመጥፎ ጊዜ ደራሽም ለጥሩ ጊዜ ደራሽም ማርክ በጣም ደስ ይላል። ደግሞ ሲናገራት ቀስ ብሎ ነው የሚያስረዳት፣ ቀስ ብሎ ነው የሚናገረው፣ የሆነ ስሜቷን ጠብቆ ማለት ነው። እንደዚህ አይነት ወንድ ነው ወንድ የሚባለው እንጂ ወንዶች፣ የዘንድሮ ወንዶች እንደው የእኛን ቀሚስ የለበሳችሁ ወይኔ ወይኔ ስታናድዱ፣ እኔ በጣም ነው የተናደድኩት ሀቂቃ ማለት ነው። እና ሩታ እውነት ከሆነ ልጅሽም ያው እናትሽም ጋር ብትሄጂ ያው መሄድ መምጣታቸው አይቀርም። አንቺ ወልደሽም እናት አባትሽ መምጣታቸው ስለማይቀር እዛ ሆነሽ ከነሱ ጋር ብዙ commentator ኦች ራሱ እያሉ ነበረ፣ ማን እንደ እናት እናትሽ ጋር ሂጂ፣ በቃ ለብቻሽን እንዳትሆኚ፣ ቤትሽንም ደግሞ የ6 ወር ከፍያለሁ ብለሻል። አሁን እንደዛው ጠብቀሽ አንዳንዴ መተሽ ማየትም ትችያለሽ። ያን ያክል የድሮ እናቶቻችን እኮ አርግዘው ራሱ ስንት ቦታ ተሸክመው ገበያ ሄደው ነግደው ምን ብለው ይመጡ ነበር። እኛ ነን የዚህ ዘመን ሰዎች የ2 ወር የ3 ወር እርጉዝ እንሆንና በቃ ምን እንካኝ ምን እንካኝ የምንለው እንጂ ምንም ማለት አይደለም። አንቺ የሰው ሀገር አይደለም የምትሄጂው፣ እዛው በዛው ናችሁ፣ ብዙ አይርቅም። ስለዚህ ብትሄጂም ምንም ማለት አይደለም። ደግሞ ሳትሄጂም አብርሽ መጥቶ ይቅርታ ይጠይቅሻል ብዬ አስባለሁ። የፈለገ ቢሆንም መመለሱ አይቀርም። ልጅ አስታራቂ ነው ይባል የለም እና ደግሞ ልጃችሁ ያስታርቃችኋል። ማርክም ደግሞ ያው ጫና አታድርግባት፣ ጥሩ አይደለም። ምክንያቱም ቤተ ብትሄድም ቤተሰቦቿ ጋር ስለሆነ ምንም ማለት አይደለም። ትሄድና ትንሽ እረፍት ታድርግ፣ ጭንቀቷ ምኗን ከቤተሰብ ጋር ብቻዋን ከምትሆን አንድ ሰው የሆነ እኛ ራሱ የሆነ ነገር ሲገጥምን ከቤተሰብ ስንሆን ደግሞ እንረሳዋለን እና እሷም እስከምትረሳው ድረስ ቤተሰቦቿ ጋር ትሄድ ባይ ነኝ እኔ ማለት ነው። እናንተም commentator ኦች ብዙዎቻችሁ ማርክ ላይ ተጽዕኖ እያደረጋችሁ ነበረ። እሱ እኮ ምንድን ነው የሚለው፣ ከድሮም ጀምሮ አንቺ ከአንቺ ጋ ነው ያፈራው ይሄንን ንብረት፣ አንቺ ብዙ ደረጃ አድርሰሽዋል። ስለዚህ በቃ ትተሽለት እንዳትሄጂ ነው ከድሮም ጀምሮ ቤትሽን በቃ እኛ ጋር የፈለገ ነገር ቢሆን ማለት ነው፣ በባህላችንም በእንትናችንም ማለት ነው፣ በሽምግልናም ቢመጣ ምንም ቢመጣ ሚስት ቤት ትታ አትሄድም። ልጆቿ ማሳደጊያ ስለሆነ ቤቷን የፈለገ ነገር ቢሆን እሱ ከፈለገ ይሄድ እንጂ ቤት ጥላለት አትሄድም። እሱ የሚለው የትላንትና ይሄንን ለፍተሽ ይሄንን ደረጃ አድርሰሽው እንዴት ትተሽለት ትሄጃለሽ በማለት ነው ጫና የሚያደርግባት እንጂ ብትሄድ ትከፋለች፣ ቤተሰቦቿ አይቀበሏትም፣ ቤተሰቦቿ አውጥተው ይጥሏታል ምናምን ብሎ አስቦ እኮ አይደለም። ግን በቃ ለራሷ ብሎ ነው። እንዴት ብሎ እልክ አለበት እንጂ ለሌላ ነገር አይደለም። እናንተም ደግሞ ጫና አታድርጉበት በሱም ላይ፣ እሱም አይፈረድበትም፣ እሷም አይፈረድባትም። ግን እሷም ብትሄድም የትም አይደለም፣ እንደሱ እንደ አብርሽ እኝኙ እያለ ሀገር ለሀገር አይደለም ልዞር እሄዳለሁ ያለችው፣ ቤተሰቦቿ ጋር ነው እየሄደችው ያለችው። እና ቤተሰብሽ ጋር ሂጂ እረፍት አድርገሽ፣ እንደውም ቤተሰብሽ ጋር ስትሄጂ የበለጠ ተፈላጊ ትሆኛለሽ፣ ይፈልግሻል። አይ በቃ ቆርጣለች፣ እንደዚሁ ናት ለካ ልትመለስስ አይደለም ብሎ አንዳንዴ ራስንም ማስከበር አለ። ወንዶች በነገራችን ላይ በቃ ቤተሰብ ጋር ስትሄዱ ስትርቋቸው ነው የበለጠ ፍቅራቸው የሚጨምርባቸውና እንደዚህ ለስለስ ብላችሁ ምናምን ነገር በተለይ በዚህ ዘመን ያሉ ወንዶች ሀቂቃ ለስለስ ስትሉላቸው የሆነ አለ አይደል፣ ማን የሆነ ጊዜ comment አንብቤ ያለው ሚስቴ በጣም ስትንከባከበኝ አንዳንዴ እናቴን ነው የምትመስለኝ። አስቡ፣ ወንዶች እንደዚህ ናቸው። ሹሩሮ ስትሏቸው ምን ስትሏቸው አይወድላቸውም። እና አንዳንዴ ቆፍጠንም ማለት ደግሞ ጥሩ ነው ብዬ አስባለሁኝ። ለማንኛውም አንቺ ልጅሽን በቃ እንዳትጎጂ ራስሽን ጠብቂ። የተለያዩ ነገሮችን treatment አንቺን ብለሻል። ያው ለአንቺ ምንም የሚነገርሽ ነገር አይደለም። ቪዲዮ ደግሞ ቶሎ ቶሎ ልቀቂ፣ በደንብ እየታየልሽ ነው። ከሱ የተሻለ ደረጃ ትደርሻለሽ እንጂ እንደውም አሁን ላይ እይታ እንደውም እየቀነሰበት ነው ያለው በራሱ እጅ ማለት ነው። ስለዚህ አንቺ ጠንካራ ሴት ነሽ፣ ጠንከር በይ። ዓይንሽን ደግሞ በአይንሽ ያሳይሻል። እኛም ደግሞ የማዳም ቅመሞች አለን፣ ከጎንሽ አለን። ብዙዎች ሩታዬ ውለጅልን፣ ሩታዬ ውለጅልን ሲሉ ከዛሬ አመት ድረስ እስካሁን ያሉ አሉ። አንዳቸው ያልጋ ይችላሉ። እኔ እንኳን ሀገር ሄጄ መጥቻለሁ። እኔ ለፈኝ ለቀጣይ ሁለተኛ ስትወልጂ ደግሞ እኔም ተቋቁሜ የዛኔ ሁለተኛው እኔ ልብስ እችላለሁ። እኛ አልጋ ሁላችንም በቃ የተለያዩ ነገሮችን ምንም ምንም አይቸግርሽም፣ አይዞሽ። እሱ 10 ቦታ እንደ እርጉዝ እየሄደ ይሄን ነገር አስፈልጎኛል፣ እንደዚያ ብሎኛል፣ ምናምን ብሎኛል፣ በቃ ናፍቆኛል ምናምን እያለ እየለፈለፈ ይክረም። ምንም ማለት አይደለም። በቃ ወንድ ወንድ ቢሄድ ወንድ ይመጣል። ሌላ ህይወት ምናምን ላሽው ተረጋጊ፣ ለህይወቱ ይደረስበታል። ልጅሽም ይወለድ። እኛ ምንየው እንደው ስንት ወር ነው የቀረሽ? Guys፣ ይሄ ሁሉ ያወራውን እውነት እንዳይመስላችሁ እሺ። መጨረሻ እስከ መጨረሻ የሰማማ ገደለኝ ሀቂቃ ማለት ነው። ግን ስስ ነገር ለምን ለበሰች? ከውስጥ እኮ ያስታውቃል ጨርቁ። ያላክል ያለን ማለት ነው። ጨርቁን አይተነዋል። እሺ ለማንኛውም ወንድ ነው ሴት ነው እስከሚወለድ አሁን ግን ሁላችንም subscribe አድርገን subscribe አንስተን ነው የምንወጣው። ውሸት ከሆነ እመኑኝ እያንዳንዳችሁ subscribe አድርጋችሁ የመጨረሻችሁ የሆነ ያው እስካሁንም ውሸት ነው፣ ሁሉም ነገር ውሸት ነው። እድሜ ለሉሉ ልክ ልክሽን ትነግርሻለች። ለማንኛውም ጨርቅ ነው። እንደውም ነጭ የሆነ እንትን የሆነ color የለበሰችው color ሆኖ እሱ በቀይ በነጭና በእንትን ነው በጥቁር ነው ጨርቁ ያስታውቃል እኮ። ኧረ ተው ተው ተው። እኛም እኮ በዚህ ዘመን የተወለድን አልኩኝ። እኔ ደግሞ የእንደነሱም በቃ ውሸቱን ልናገር ነው መሰለኝ። እኔ ውሸት ልጀምር እንዴ? ኧረ ኩላለን ጨርቁን አይተነዋል ልሻለሁኝ። ማን እንደመሸወድ ነው። እስከ ዘላለማችሁ ውሸት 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 አይሰለቻችሁም? ግን በአላህ አውዙ ቢላህ ሚነ ሸይጣን ረጂም። እኛ እንኳን ሰልችቶናል ሀቂቃ ማለት ነው። አሁን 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 እኔ እቀጣለሁ። እውነት ልጅ ከሆነ ያው ያልጋ እችላለሁ ብያለሁኝ። ያልጋውን እኔ ነኝ የምችለው።
እውነት ልጅ ከሆነ ግን የሆነ ሰው ልጅ ይዛ ብትመጣስ ምን ከየት እናውቃለን? በምትወልድበት ሰዓት አንድ ሰው እልካለሁ። እኔ የቡታጅራ ልጅ ነኝ። ባለፈው እንደውም ሄጄ ለአንዷ YouTuber ሁሌም ስለ ማዳም ቅመሞች ታወራለች። ስደውልላት ራሱ ምን እንዳለችኝ እኔ ነኝ ማውቀውና፣ ለማንኛውም ስንሄድ ማዳም ቅመሞች የማዳም ቅመሞች ትሉናላችሁ እና እናንተ ጋር ስንመጣ ግን ታቅራራላችሁ። ለማንኛውም ኸይር ነው። ይሄም ነገር ደግሞ ውሸት ነው፣ ልጅም የለም ባዶ ነው እላችኋለሁ ለማለት ያክል ነው። አላኩል ያለን ለቤተሰቦች አዲስ የሆናችሁ subscribe አድርጉኝ፣ እኔንም አበረታቱኝ። እሺ